أهلا حبايب፣ ዛሬም ተመልሰን መጥተናል በፈኪያና በሙቤ ማለት ነው። ነገር ግን ዛሬ እኔ አንድ ያልገባኝ ጉዳይ አለ ማለት ነው። ከሚያስፈራሯቸውና ከ commentator ኦች እንዲመለስልኝ እፈልጋለሁ ማለት ነው። ሙቤና ፈኪያ የተገናኙት ለስራ ነው ወይንስ በፍቅር ዙሪያ ነው የሚለውን እንድትመልሱልኝ እፈልጋለሁ። ምክንያቱም እነኚህ ሰዎች እንደ ማንኛውም YouTuber ኦች ስራ ነው የጀመሩት፣ ይስሩበት በቃ ማለት ነው። እናንተ ፈለጋችኋትም አልፈለጋችኋትም ይህን ያክል ከስራ ሚዲያ እንድትጠፋ አታስቡ ማለት ነው። ምክንያቱም የሰው ልጅ ልትሰራ ነው እዛ አዲስ አበባ ድረስ የሄደችውና መስራት አለባት። የሰው ልጅ ለመኖር መስራት ስላለበት ግድ መስራት አለባት ማለት ነው። አሁን ብቻዋን መጥታ ምንም idea እንኳን ቢኖራት ብቻዋን ብትመጣ ማንም ቪዲዮዋን የሚያይላት የለም ምናምን ማለት ነው። አሁን ላይ ያው couple ሆነው ሲሰሩ ስለሆነ ቪዲዮ የሚታይላቸው። ነገር ግን እኔ ጥያቄ የፈጠረብኝ ምን መሰላችሁ حبايب፣ ሙቤ በፍቅር ዙሪያ ነው ወይ የቀረባት? ፍቅር አቅርቦላት ፍቅሯን ተቀብሏት ነው ወይ የቀረባት የሚለውን እንድትመልሱልኝ እፈልጋለሁኝ። ማለት ይህን ያክል ማስፈራራት፣ ይህን ያክል text የምትጽፉት፣ በተለይ ደግሞ ሴትም አለች ደግሞ አማርኛዋን እንኳን አስተካክላ የማትናገር ማለት ነው። አንቺ ሙቤን ትፈልጊዋለሽ ወይንስ የፈኪያ ጥላቻ ስላለብሽ ነው ማለት ነው? ስራና ስራ እንዳገናኛችሁ ሁላችሁም እያወቃችሁ ሌላ ነገር ከስራ ማደናቀፍ ማለት በጣም እየተከለከለ ነው ማለት ነው። እና እስኪ ትስራበት በቃ እረፉ የምትሉ like እያደረጋችሁ አሳዩ ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም የሙቤና የፈኪያ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላ። እንዲሁም ክርስቲያን ወገኖቼ ሰላም ጤና ይስጥልኝ ብያለሁ። ሁላችሁም በያላችሁበት አላህ ይጠብቃችሁ። ለቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም ነባሮቹ like፣ share እያደረጋችሁ እስከ መጨረሻው በማዳመጥ ሀሳብ አስተያየታችሁን አስቀምጡልኝ። ዛሬ እንግዲህ ስመጣ ፈኪያ በዚህ ልክ ልታለቅስ የቻለችው ለምንድን ነው? ምንስ አደረገቻችሁ? እውነታም ልጅቱ እየተለወጠች እየመሰለን ነው። በደንብ ተለውጣለች። በፊት ላይ ከማን ጋር መስራት እንዳለባት፣ ምን መናገር እንዳለባት፣ ምን ማውራት እንዳለባት፣ ሚዲያ ላይ ምን አይነት ቪዲዮ ማውጣት እንዳለባት አታውቅም ነበረ። ከጊዜ በኋላ አሁን ጠንካራ ናት ፈኪያ። በነገራችን ላይ እኔ የፈኪያን ጥንካሬ ግማሹን እንኳን ባካፈለኝ የምል ሴት ነኝ እላለሁም፣ ሁልጊዜም ነው የምለው። በጣም ጠንካራ ጀግና ልጅ ናት። እንደው ሴት ያኔ ሴት ትልቅ ሴት የምትባል ልጅ እንኳን አይደለችም። በዚህ እድሜዋ ብዙ ነገር አሳልፋ ሚዲያ ላይ ከመጣች ወዲህ እንኳን ስንት ከባባድ ነገሮችን እንዳለፈች ሁላችንም የምናውቅ ነው። ተረግጣለች። ምን ምን ያልተደረገችውን ነገር ብንዘረዝር ይሻላል ከተደረገችው ማለት ነው። ግን እስካሁን ካየናቸው YouTuber ኦች ጠንክራ ያሳየችን እሷ ናት። ምንም የማይመስላት ነገር ግን ዛሬ በዚህን ያክል ትንሽ ነገር፣ ይሄ እኔ እንደ ቀላል ነው የማየው። በዚህ በቀላል ነገር ለምን አለቀሰች የሚለው ጥያቄ ሆኖብኛል። ያለቀሰችበት ምክንያቱ ያ ሁሉ ረገጣ አሁን ላይ እየሰበራት ይመስለኛል። ልቧን እየሰበረው እየተሰማት ይህን ያክል ተህዝብ ተጠልቻለሁ ወይ፣ ይህን ያክል ነው ወይ ህዝብ እኔን እንድሰራ የማይፈልገው የሚለው ውስጧ የገባት ይመስለኛል። ይሄ ማለት ተለውጣለች ማለት ነው። ፈኪያ እንዲህ አልነበረችም። ፈኪያ በጣም ጠንካራ፣ የሆነ ነገር እንኳን ሲናገሯት አይታችሁ ከሆነ የምታላግጥ፣ የምትስቅ፣ እውነቱን እውነት ነው ብላ የማትቀበል፣ የሆነ ኢሳም እንኳን ባለፈ እኔ የእውነት እያወራሁሽ ለምንድን ነው የምትገለፍጪው እስከሚላት ድረስ የምትድረስ ልጅ ነበረች። ዛሬ ግን በዚህ ልክ ለምንድን ነው የተሰማት፣ ለምንድን ነው ያለቀሰችው የሚለውን ወደ ራሳችሁ ጥያቄ ስትጠይቁ ይች ልጅማ ተቀይራለች፣ ተለውጣለች የሚለው መልስ ታገኛላችሁ ማለት ነው። እኔ እንደዛ ነው የተረዳኋት። ከሙቤ ጋር ከመጣች ጀምሮ አለባበስ ብትሏት በደንብ ተቀይራለች። የምትናገራቸውንም ትንሽ የገባት ይመስለኛል እንደኔ ማለት ነው። ነገር ግን ይቺ ልጅ እንግዲህ የምትተዳደረው YouTube ሰርታ እንደሆነ እያወቃችሁ ለምን ራቅ፣ ከእሷ ጋር አትስራ ያላችሁበት መንገድ አልገባኝም። በፍቅር ዙሪያ ከሆነ የቀረባት፣ ፍቅር አፍቅሯት አፈቅርሻለሁ ብሎ ተቀብለው ከሆነ የቀረባት የምታፈቅሯት ልትሉ ትችላላችሁ እንደዚህ።
እሷ የኔ ናት፣ ለምንድን ነው እሷ ጋር የቀረብከው ልትሉ ትችላለች። ነገር ግን እነኚህ ሰዎች ያገናኛቸው ስራና ስራ ነው፣ እኛ እንደምናየው ማለት ነው። ብዙ comment ኦች እያነበብኩ ነበርና ስራ ነው ተጓቸው ይስሩበት እያሉ ነበርና በዚህን ያክል ልጁ እንዳትሰራ አታድርጓት፣ ትስራበት። ምን ነው ሌሎቹን አተናገሩ? ሌሎቹም እንደዚሁ እየሰሩ ነው አይደለም? አሁን ሐቁን በቃ እውነት እውነቱን እንነጋገር ከተባለ ማለት ነው የመዳም ቅመሞች YouTuber ኦችንና ብቻዋን የምትሰራ ሴት ብቻውን የሚሰራ ወንድ አይታይለትም። ይሄ እውነቱ ነው የምነግራችሁ። እኛ የመዳም ቅመሞች ከመዳም ስራ ጋር ስንት እየታገልን እየሰራን YouTube አታውልንም ሳ እኛም የእርስ በርሳችን ራሱ አንተያይም። እኛ የመዳም ቅመሞች ዞረን የት ነው የምንገኘው? እዛ እካብሎቹ ቤት ነው የምንገኘው። እካብሎቹ ጋር፣ የሚለለጡት ጋር፣ የሚሸገላለጡት ጋር ተፋቀሩ፣ ተጋቡ፣ ተፋቱ ለማለት ነው። እዛ ነው የምንገኘው። በ comment ብትሉ፣ በ like ብትሉ፣ በማሽቃበጡ ብትሉ እዛ ነው የምንገኘው። እና አሁን ይች ልጅ ብቻዋን እንደው የሌለ idea እንኳን ይዛ ብትመጣ አታውላትም፣ አናይላትም፣ ከኔ ጨምሮ ማለት ነው። ሙቤም እንደዛው ብቻውን ቢመጣ አናይለትም። እኔ የእንትኑ የስራው ባህሪ መሰለኝ። እኛ የመዳም ቅመሞች የነሱን ያክል እውቅና ሳይኖረን ቀርቶ እንደነሱ ቪዲዮአችንን አጥርተን ሳንሰራ ቀርተን ምናምን አይደለም። ብዙ ልጆች አሉ የመዳም ቅመም ሆነው በቪዲዮ ወጥተው ከነሱ ያላነሰ ቪዲዮ የሚሰሩ ግን አናይላቸውም። ምን ስለሆነ ይመስላችኋል? ስለማንሽለጥለጥ፣ ስለማንጋጋጥ፣ የሚፈለገው የሚሽለጠለጥ የሚጋጋጥ ስለሆነ። እኛ ከካሜራ ጀርባ ሆነን የምንሰራውን ተውት። ስንት ለፍተው ገጥረው በቪዲዮ ወጥተው የሚሰሩ የእኛ ቅመሞች አሉ፣ አይታይላቸውም። ከሚዲያው ጋር ስለማይሄድ ቪዲዮዋቸው የሚናገሩት ቃላት ከሚዲያው ጋር ስለማይሄድ አይደለም። አንድና አንድ ተፋቀሩ፣ ተጋቡ ስለምትሉ ስለምንል ነው። እና ይቺ ልጅ እንግዲህ ከብዙ ከሚሊየን ወንድ ጋር ልበለው እንግዲህ ከብዙ ወንዶች ጋር ሰርታለች፣ ከብዙ ወንዶች ጋር ተረግጣለች፣ ከብዙ ሴቶች ጋር ተረግጣለች። በዚሁ በሚዲያ ጉዳይ ማለት ነው ተሰድባለች። ሙቤም ከመጣ ጀምሮ እያያችሁት ነው፣ ከሴቶች ጋር እየሰራ ነው። በጣም የዋህ ነው ሙቤ። ፈኪያም እንግዲህ የቀረቧት ሰዎች በጣም የዋህ ናት። ነገር ግን ሚዲያ ላይ የምታወጣውንና የሚወጣውንና የማይወጣውን ለይታ ስለማታቅ ነው እንጂ ቀርባችሁ ስተዋት በጣም የዋህ ናት። በዚህ ልክ አትስደቧት ብሏል ኢሳም ባለፈ ሰምታችኋል። እና አንድና አንድ ስራ ስለሆነ ብትሰራበት በቃ ተለውጣለች። ልጅቱ እንደተናገረችውም ከሆነ ሰምታችኋታል። እኔ እንግዲህ ወዲያ ከማን ጋር መስራት እንዳለብኝ ለይቼ የመጣው ሰው ነኝ እና አንተ ከኔ ጋር መስራት ካልፈለግህ መራቅ ትችላለህ ስትለው፣ ሙቤ ደግሞ ከሷ ያለውን ይቺ ልጅ ከኔ ጋር መስራት አትፈልገውም ወይ? ፍቃደኛ ሆና እየሰራች እንዴት አለ ፍቃዷ ትሉኛላችሁ? እስኪ ዛሬ ላስረግጣት ብሎ ነው ይዞ የመጣው። እንግዲህ ፍቃደኛ ነች ወይ አይደለችም ወይ ለማለት ማለት ነው። እሷ ግን እኔ ካንተ ጋር ስሰራ ፍቃደኛ ነኝ፣ ባልፈልግ አለመምጣት እችል ነበረ፣ አሞኛል ብዬ የሆነ ሰበብ እየፈጠርኩኝ መቅረት እችላለሁ። ካንተ ጋር መስራት ካልፈለግኩኝ ስለምፈልግ መሰለኝ ሰዓቴን አክብሬ እምገኘውና እምሰራው። ነገር ግን ሰዎች እኔ በዚህ ልክ ለምንድን ነው የጠሉኝ? አስባችኋል እንግዲህ ያን ኩላ መከራ አሳልፋ በዚህ ያለቀሰች ማለት ፈኪያ ያን ኩላ ችግር ተቋቁማ ያለፈች ልጅ በዚች ንግግር አለቀሰች ማለት ፈኪያ ምን ያክል እንደተለወጠች፣ ምን ያክል ራሷን ማዳመጥ እንደቻለች፣ ምን ያክል የሰው ልጅ ቅስምን እንደሚሰብር ተረድታለች ማለት ነው ባጭሩ። ወደ ራሳችሁ ጥያቄውን ስታቀርቡት ማለት ተረድታለች ብላችሁ ማሰብ አለባችሁ። ነገር ግን ተዋት፣ በቃ ተስራበት፣ በቃ አትለጣጠፊ፣ እንደዚህ አይነት ልብስ አትልበሺ፣ ብዙ ነገር ተብላ ያንን ነገር እንግዲህ አስተካክላ ስትመጣ ደግሞ ተቀይራ ስትመጣ ደግሞ በርቺ፣ በጥሩ ሁኔታ እየሄድሽ ነው፣ ደህና ቦታ ላይ ነው ያለሽው ማለት ይገባል። ምክንያቱም መስራት አለባት። ሳትሰራ መኖር አትችልም። እኛ ራሱ ስራ ቋሚ ስራ እያለን ስራ እናደርገዋለን ብለን እየሰራን አይደለን እንዴ? ትርፍቻ እንኳን እነሱ ቋሚ ስራ የሌላቸው። ኢትዮጵያ ደግሞ በጣም ነገሩ በዓለም ላይ ነው ኑሮ የተወደደው። ነገር ግን ኢትዮጵያ ላይ ደግሞ ሰርታችሁም አልሆነም እንኳን ሳትሰሩ ማለት ነው። በጣም ኑሮ ተወዷል። እና ይቺ ልጅ እንግዲህ ቤት ተከራይታ ነው የምትኖረው፣ ራሷ ናት። ከማንም ገቢ የሚሰጣት የለም። እና እንደ ማንኛውም ዩቱበሮች ትስራበት፣ እረፉ ለማለት ያክል ነው ሀባይቦች። እንዴ ይሄን ያክል ያኔ አንዳንድ ጥፋቶች ስታጠፋ በምትረግጧት ልክ ሳታጠፋ ደግሞ አትናገሯት። እውነቴን ነው የምላችሁ። አሁን ከሙቤ ጋር ከመጣች ጀምሮ ምንም ያጠፋችሁ ነገር የለም። ወይንስ ሙቤ አፍቅሯት ነው ልብህን ትሰብረዋለች እንደ አህሙ፣ አህሙም የዋህ ነበር ብላችሁ አስባችሁ ነው? እኔ ያልገባኝ ነገር ይሄ ብቻ ነው። እንዴ ተው እንጂ የሰው እንጀራ ምን ነው በቃ አላህ ነው የሚረዝቃት እኮ። ይህን ቪዲዮ እንግዲህ ሰበቡን አድርሳ አላህ ነው ርዚቁን የሚሰጣት አይደለም። የእሷ ርዚቅ በእኛ እጅ ነው አላችሁ ሁላችሁም። እና እረፉ ለማለት ያክል ነው ሀባይቦቼ። ይህን ያክል የሰው ልጅ ጥግ ድረስ ልብ አንስበር እላለሁኝ። የዛሬ ቪዲዮ ይህን ያክል ይመስላል ሀባይቦቼ። Bye bye።